ሀብቲ ቲዩብ ነኝ። ውድና የተከበራችሁ ቤተሰብ
አሁን ውጪልኝ።
ቆይ እያስፈራራሽ ነው?
ቤቲ ልለምንሽ ውጪልኝ። ሰው ሲከፋውና ሲናደድ እንኳን እስቲ ብቻውን እንዲሆን ፍቀጂ።
አንቺ ጉዳይሽ ነው። ይልቅ ባሌ ምን ሆኖ ነው?
የአንቺ ተወዳጅ ባልማ ምን ይሆናል? የሰውን ህልም የሰውን ተስፋ ያጨልማል እንጂ።
ኪራ ነው እንደዚህ የምትይው?
አንቺ እንደዚህ የምትሆኝለትን ኪራ እኔ አይደለም ልጣበቅለትና አግቢ ብባል እንኳን ዞር ብዬ አላየውም። ደግሞ እኮ ኪራ ከአንቺ ምንም እንደሌለበት አይደለሁም እኔና መንገደኛም ቢጠየቅ ያውቀዋል። ቆይ ለምንድን ነው እውነታውን መቀበል ያቃተሽ?
ቢበዛብሽ ነው እንጂ ሲጀመር አያንስብሽም። ቆይ አንቺ ስለማያገባሽ ነገር ለምንድነው የምትቀባጥሪው? ደግሞ አንቺ ስለ ከተማ ፍቅር ምን የምታውቂውን ነው?
አትሳሳቺ። በዝቶብኝ ሳይሆን ሴጣን የሚገባው ለሴጣን ስለሆነ ነው። እሺ የማትወጪልኝ ከሆነ እኔ እወጣለሁ።
ሰላም ሰላም ቤተሰብ እንዴት ናችሁ? ሰላምታዬ በያላችሁበት ድረስ እንዲል ከልቤ ተመኘው። እንዴት ናችሁ? ውድና የተከበራችሁ የሀብቲ ዩቲዩብ ቤተሰብ በሙሉ ሰላም ለእናንተ ይሁን ብያለሁ። እንዴት ናችሁ? ዛሬ እንግዲህ እንደተለመደው ጽናት 31ን በክፍል 31 መተናል። በባለፈው ሳምንት በክፍል 30 እንግዲህ ጽናት ነፍሰ ጡር ሆና እንዲሁም ደግሞ የአረብ ሀገር ህልሟ ሳይሳካላት ቀርቶ በምርመራ ወድቃ ደም እንባ ስታነባ አይተናታል ማለት ነው። አልፎም ከኪራ ጋር እንግዲህ ህልሜን አበላሸኸው ብላ እንግዲህ ኪራም በጥፊ ስትልሰውም አይተናል ማለት ነው። በመቀጠል እንግዲህ ኪራም ደግሞ ማመን አቅቶት ይሄማ ሊሆን አይችልም፣ የማይታመን ነገር ነው በፍጹም እያለም እንግዲህ ከእሷ ጋርም ክርክር ሲገጥም ነበረ። ብቻውንም ሆኖ እንግዲህ ንግግር ከራሱ ጋር ሲያደርግ ነበረ። በእንደዛ ክፍል 30 አይነትን ዛሬ ደግሞ በክፍል 31 መተናል ማለት ነው። ጽናትዬ እንግዲህ ክላሷ ቁጭ ብላ ታነባለች ማለት ነው። በመቀጠል ቤቲ መቼም ከነኪራ ቤት አትጠፋምና ቤቲ መታ ክላሷ ሄዳ ክላሷ እንዴት እንደሄደችን በጣም ገርሞኛል። ክላሷ ሄዳ አጠገቧ ተቀመጠችና ጽናት ስታለቅስ አባትሽ ሞቶ ነው እንዴ አለቻት። የሚገርም እኮ ነው እንደው እውነት አንዳንዴ እንደው ንግግራችንን ቢባረክ እኮ መልካም ነበረ። ንግግሩ ያልተባረከለት ሰው ከንቱ ነው። በጣም ያሳዝናል። እና ጽናትን በጣም ተናዳ ስለነበረ ጣቷን እየቀሰረች ሁሉ ልክ ልኳን ነገረቻት ማለት ነው። ለቤቲ መናገር ያለባትን ነገር ሁሉ ተናገረቻት። በመቀጠል ስለ ኪራም ጠይቀቻት። ለኪራ ያላትን ነገርም ጽናት ያው እርጉዝ ነኝ ከኪራ አረገዝኩኝ አላለቻትም እንጂ ስለ ኪራ መጥፎነት እንግዲህ አጉልታ ለቤቲ ስትናገር ነበረ። ከዛም ከክላሷ እንድትወጣላት ብታደርግም ልትወጣላት አልቻለችም ነበረ ቤቲ። ከዛም መናገር ያለባትን ነገር ከተናገረች በኋላ እራሷ ጽናት ከክላሱን ትታላት ወጣች ማለት ነው። ቤቲም ያው ለጽናት ያላት አመለካከት ጥሩ አይደለም እና አይጥና ድመት ነዋ። በባለፈው ከሶሲ ጋር ነበረ፣ ሶሲ ሄደች። አሁን ቤቲና ጽናት እንግዲህ አይጥና ድመት ሆነዋል ማለት ነው። መጨረሻቸው ምን ሊሆን ይችላል የሚለውን አብረን ወደፊት የምናይ ይሆናል ማለት ነው። በመቀጠል ናሆም ነው ኪራ ያው ውጭ ወጥቶ መጠጥ ቤት እንግዲህ ጭንብስ ብሎ መጠጥ እየጠጣ እንዲሁም ከእናቱ ጋር ስልክ እያወራ ነበረ። እኔ ደህና ነኝ ደህና ነኝ እናቴ እያለ እንግዲህ ለእናቱ ደህንነቱን በይበልጥ ደግሞ ጥሩ mood ላይ ሲሆን አወራሻለሁ እያለም ስልኩን እንግዲህ ዘግቶ አይተናል ማለት ነው። በመቀጠል እንግዲህ ስልኩን ከዘጋ በኋላ ናሆም ወደ እሱ ይሄዳል ማለት ነው። ከእሱ ጋር እያወሩ ባሉበት time ያው ጽናት ነች እንግዲህ አእምሮም ላይ አፉም ላይ ያለችው ጽናት ነችና ስለ ጽናት ሲያወሩ ነበረ። ናሆም በጣም ግራ ስለተጋባ ምንድን ነው ነገሩ ከጽናት ጋር ያለህ ነገር ጽናትን ትወዳታለህ እንዲህ ብሎም ሲጠይቀው ነበረ። አልወዳትም ግን ህልሟን አበላሸውባት፣ የምታስባቸውን ነገራቶቿን ለማደግ ለመለወጥ የምትጥረዋን ልጅ አበላሸውባት ህልሟን እያለ በስካር መንፈስ ውስጥ ቢሆንም እንግዲህ ጸጸቱን ለናሆም ሲነግር ነበረ። ናሆም በሚናገረው ነገር ሁሉ ግራ ተጋብቶት እንደው ትወዳታለህ እንዴ ብሎም ደጋግሞ ሲጠይቀውም ነበር። እሱም እንደማይወዳት ተናገር። ይወዳታል እኮ ግን no confidence፣ በቃ በ confidence መናገር ነው እንጂ እኮ ይቀረው ይወዳታል። ባይወዳትማ አረብ ሀገር እንድትሄድ ተቃዋሚ ባልሆነ። እናም በእንደዛ እንዳለ ሆኖ ጽናትዬ kitchen ነበረች። አሁን እንደተለመደው kitchen ውስጥ ጉድ ጉድ እያለች ነበረ። ምሩ መጣች። ቆንጂት እያለች እንግዲህ ጽናትዬ ስታወራት ጽናት ዞር አለችና ምሩን ስታይ ስቅስቅ ብላ እንደው ስቅስቅ እንስፍስፍ እያለች ማለት ነው አለቀሰች። በመቀጠል እቅፍ ተቃቀፉ። ምሩም ጽናት በምታደርገው ነገር ግራ ተጋባትና ለማረጋጋት ሞከረች። ነገር ግን ጽናት ልትረጋጋ አልቻለችም። ህቅ ህቅ እያለች ነበር፣ ስቅስቅ እያለች ነበር ስታለቅስ የነበረው። እናም ለማረጋጋት ሞከረች እና ነይና ሳሎን ቁጭ ብለን እናወራለን ብላ ምሩ ለመነቻት፣ ጽናትም ማለት ነው። ጽናትዬም ሂጂ አንቺ እኔ እመጣለሁኝ አለቻት። በመቀጠል እንግዲህ ምሩም እንዳትቀሪ ሳሎን እየጠበኩሽ ነው ብላት ሳሎን እንግዲህ ቁጭ ብለው ሲያወሩ ነበረ። እጇን ወስዳ እሆዷ ላይ ጫና አደረገችው። የሆነችውን ነገር ምንድን ነው ችግርሽ ብላ ምሩም ስጠይቃት ጽናት እንግዲህ የ3 ወር ከምናምን ነፍሰ ጡር እንደሆነች የምሩን እጅ ሆዷ ላይ አድርጋ ስትነግራት ነበረ። ምሩም በጣም ደነገጠች፣ በጣም ተሳቀቀች። ሩጣ እንግዲህ የጠየቀችው አባቱ ማን ነው ብላ፣ እዚህ ነው ያሉ አባቱ፣ አባቱ የት ነው ሁሉ ብላ ስትጠይቅ ነበረ ምሩ። በመቀጠል አባቱ ኪራ እንደሆነ ጽናትም ምንም ዙሪያ ጥምጥም ሳትሄድ ነገረቻት ማለት ነው ለምሩ። ምሩም በጣም ተደናገጠች በሆነው ነገር ሁሉ ማለት ነው። እንዴት እንደተፈጠረም እንግዲህ በአንድ ወቅት እንግዲህ ከቤቲ ጋር ተጣልቶ ስልክ እያወራ ነበረ። ሰክሮ ነበር ከውጭ የመጣው። እናም ከቤቲ ጋር እያወራ በነበረበት time ከቤቲ ጋር ማውራቱን እንዴት አወቅሽ ስትላት speaker ላይ ነበረ ስልኩ። እና ምንን አገኘ እና እንደውም ካንቺ የበለጠ አግኝቻለሁኝ በማለት ስልኩን ይዘጋና አፍጦ ወደ እኔ መጥቶብኝ ነበረ። እኔም ደግሞ እንግዲህ ያው ያለኝን አቅም ታግዬ ከራሴ ላይ ለማስወገድ ሞክሬ ነበር። ነገር ግን ያለውን ኃይል ተጠቅሞ ያው ጥቃት እንዳደረገባት፣ የመድፈር ነገር እንዳደረሰባት ለምሩ አስረግጣ ነገረቻት ማለት ነው። ምሩም የመደፈር የሚባለውን ነገር ስታወራ በቃ እንዳትጨርሽው ነው ያለቻት። እናም በእንደዛ እንዳለ ሁሉንም ነገር ነገረቻት። ምሩም በሆነው ነገር በጣም አዘነች ከሚባለው በላይ ማለት ነው። እናም ውድና የተከበራችሁ ቤተሰብ ይህንን ቻናል like፣ subscribe፣ share እያደረጋችሁ እንግዲህ ሀብት ዩቲዩብን አበረታቱ። Like እንዳይረሳ፣ share እንዳይረሳ፣ subscribe ም እንዳይረሳ ማለት ነው። እና ውድና የተከበራችሁ ቤተሰብ እንግዲህ ጽናት ያው ለምሩ ያለውን ነገር በሙሉ ነገረቻት ማለት ነው። በመቀጠል እንግዲህ ሁኔታዎቹ በጣም ከባድ እንደሆኑ አውቃለሁ። ምን እንደምልሽም ባላቅ፣ ነገር ግን ያው መፍትሄ ፈላጊዎች መሆን እንዳለባትም ምሩዬም አስረግጣና አስጠንቅቃ ስትነግራት ነበረ ማለት ነው ለጽናትዬ ማለት ነው። በመቀጠል እንግዲህ ያው ምሩን አረፍ ማለትና መተኛት እንዳለባት በሆነው ነገር ስትሰማ ከአቅሟ በላይ እንደሆነ ስታቅ ማረፍና መተኛት እንደምትፈልግም ስትነግራት ነበር። ጽናትም ያው ትታት ሄደች ማለት ነው። ምሩም ለመተኛት ባሰበችበት time ኪራ ጭንብስ ብሎ እንግዲህ ሰክሮ ወደ ቤት መጣ። በመቀጠል የሆነውን ነገር ሁሉ በስካር መንፈስም ቢሆን ከምሩ ጋር ሲያወሩ ነበረ። ምሩም ስታወራት ነበረ ስታወራው ነበር ለኪራ ማለት ነው። እንደዛ እንዳለ ሆኖ እንግዲህ ነገረ ስራው ብዙም ስላላማራት ኪራ እንግዲህ አንዳንድ የአመለካከት ጉዳይ እንደው በዚች ምድር ላይ ከምናያቸውም አንጻር በገንዘብ ብዙ ነገር መቀየርና መለወጥ፣ በተለይ ደግሞ በሀብት የሚመኩ ሰዎች፣ በራስ መተማመን የሌላቸው በሀብት የሚመኩ ሰዎች፣ በገንዘባቸው የሚተማመኑ ሰዎች ብዙ ጊዜ ሰዎችን በገንዘብ ነው የሚደልሉት እና የኪራ ነገር እሱ ነገር ነበር የታየበት። ነገር ግን ምሩ በገንዘብ የሰው ልጅ ማንነት መቀየር እንደማይችልና ብዙ ነገሮችን እንግዲህ አስረግጣ ነገረችው። ሲቀጥል ብዙም ስላላማራት ነገረ ስራው ሌላ ጊዜ ከስካር መንፈስክ ስትገላገልና ንጹሕ ሰው ስትሆን እንነጋገራለን በማለት እንግዲህ ምሩም ትታው ሄደች ማለት ነው። እናም እሱም እዛ ሶፋ ላይ ዝርር ብሎ ተኝቶ ነበረ። ጽናትዬ ከእንቅልፏ ተነስታ ውሃ ለመጠጣት ወደ kitchen ሄደች። ውሃ ስትጠጣ ያው እንግዲህ ልጅ አለ ጽንስ አለ ሆድሽ ውስጥ ስለተባለች እንግዲህ ያው ጽንሱ እየተገለባበጠ ይመስለኛል። ምን አለ አርፈክ ብትቀመጥ፣ በቃ አሁን እኔ አርግዣለሁ ማለት ነው እያለች ከራሷ ጋር ማውራት ጀመረች። በመቀጠልም እንግዲህ ያው ጽናትዬ ይኸው ከእንቅልፌ ማስነስተህ ውሃ አስጠጣህ በቃ እኔ ያረገዝኩ ማለት ነው። በመቀጠልም እንግዲህ በቃ ልጅ እኮ ያው የእግዚአብሔር ስጦታ ነው እያለች እንግዲህ በማርገዟ እንግዲህ ስታወራ ነበር፣ ከራሷ ጋር ንግግር ስታደርግ አይተናል ማለት ነው። ከዛም አለፍ ብላ ወደ ሳሎን ስትሄድ ኪራ ዝርር ብሎ እንግዲህ ከነጫማው በስካር መንፈሱ ተኝቶ ታገኘዋለች። አሁን እኔ ልጄን ስወልድ ግን አባቴ ማነው ሲለኝ ይሄ ነው አባትህ ጠጪ ሰካራም ብዬ ልነግረው ነው በማለት ከራሷ ጋር ታወራለች። ከግድግዳው ጋር ደገፍ ብላም ከተመለከተችው በኋላ ለኪራ እንግዲህ ጫማውን አወጣችለትና የሚለብሰውን እዛው ተኛበት ሶፋው ላይ የብርድ ልብስ ነገር ጣል አደረገችበት ማለት ነው። ከዛም ጽናትዬ ወደ ክላሷ በመቀጠል እንግዲህ በእንደዛ እንዳለ ሆኖ እንግዲህ ምሩም በጠዋት ተነስታ kitchen ስታጸዳ አይተናል ማለት ነው። ከዛ ጽናትም ምሩ ምን እያደረግሽ ነው በማለት ስትጠይቃት ነበር። ከዚህ በኋላ ማገዝ አለብኝ ያንቺን፣ አንቺ እኮ አንድ ሰዎች አይደለሽም፣ ከዚህ በኋላ ራስሽን ልትጠብቂ ይገባል በማለት ምሩ ማስጠንቀቃ ለጽናትዬ ትነግራታለች ማለት ነው። ጽናትም ብዙም ስራ የሚከለክላት ነገር አልመሰላትም። ምክንያቱም በእንደዛ እንዳለ እያወሩ ያለ አባቷ ስልክ ይደውላል ለጽናት ማለት ነው። ከዛ ምን ማውራት እንዳለባት ግራም ስትጋባም ስትደናገጥም ነበረ ማለት ነው። ከዛ ምሩ እንግዲህ አባቷን ክላሷ ሂዳ እንድታወራው ሂጂና ክላስሽ ሆነሽ አውሪው አባትሽን በማለት ወደ ክላሷ ሄደች ማለት ነው። ስታወራው አባቷን ትምህርት ቤት አልሄድሽም እንዴ ልጄ ምናምን እያለ አባትየውም ሲያወራት ነበረ። አይ ልሄድ እኮ ነው አሁን እንደውም ረፈደብኝ አሁን መሄድ አለብኝ እያለች እንግዲህ ስልኩን ቶሎ ለመዝጋትም ተጣደፈች። ምሩም እንግዲህ የጽናት ነገር በጣም አሳስቧል። ለሰዎች ብዙ ለብዙሃኖቻችን መፍትሄ ፈላጊ ነበረች ጽናትዬ። እሷ ግን ዛሬ በጣም ውስብስብ ያለ ነገር ውስጥ ገባች በማለት ስታዝን ነበረ። ከአባቷ ጋር ስልክ ስታወራ አባትየው ህልም እንዳየና በህልሙ ለኪራ መሳሪያ ሲሰጠው እንደነበረ ነገራት። ከዛ ታዲያ ምንድን ነው የህልሙ ፍቺ ብላ ስትጠይቀው አባትየው ልጅ ነው አላት። አባትየው ይሄማ ሊሆን አይችልም፣ በፍጹም የማይሆን ነገር ነው በማለት ጽናት እንግዲህ ባላት በመረበሽ ስሜት እንግዲህ አባቷን ስልክ አውርታ ዘጋች ማለት ነው። ምሩም ተከትላት ሄደች። ምሩም ወደ ክላሷ መጣች። ከምሩ ጋር እያወሩ በነበረበት time አባቴ እኮ ህልም አየ እና ለኪራ መሳሪያ ስሰጠው ነበረ በማለት አወራኝ እኮ አባቴ። እናም ምሩ ጽናትዬ እየነገረቻት እያለ ሳትጨርሰው ውይ በቃ ወንድ ልጅ ነው ያረገዝሽው ማለት ነው ጽናትዬ፣ ወንድ ልጅ ነው ልጅሽ በማለት ምሩም ጾታውን ታበስራታለች ማለት ነው። በእንደዛ እንዳለ ቤቲ ትመጣለች እነሱ ጋር ተመልሳ። ከዛ አንቺ ግን ምን ሆነሽ ነው ማታ መጥቼ በር ብቆፈቁፍ ብቆፈቁፍ ሳትከፍቺልኝ የቀረሽው በማለት ቤቲም ጽናትን ትጠይቃታለች ማለት ነው። እናም በእንደዛ እንዳለ ለምንድን ነው ስራዋን የምትረሳው? ሰው ያልደከመበትን እንዴት ማግኘትና መውሰድ አለበት በማለት ቤቲ እንግዲህ ጽናትን ጥምድ አድርጋ ይዛታለች ማለት ነው። በእንደዛ እንዳለ ምሩም እንግዲህ ስታወራት ነበረ አንዳንድ ነገሮችን ስለ ጽናት መልካም ነገር አብዝታ ማለት ነው። እናም ስለ ጽናት ጸባይ፣ ባህሪ በቃ የዚህ ቤት ንግስት እንደሆነችም ምክንያቱም ልትነግረኝ ትችያለሽ ስትላት ነበረ። እኔ ግን በቃ ጽናት አርግዛለች ብላ ልትነግራት መስሎኝ ነበረ። ነገር ግን ምን ሊሆን ይችላል ጸባይዋ ነው እንግዲህ ንግስት የሚያስደርጋት ብላ ጽናትም ደግሞ ያው ምሩ እንዳትነግራት፣ ኧረ ምን እያልሽ ነው ምሩ ምናምን ነገር ብላት ነበር። ምሩዬም እንግዲህ ምን ሊሆን ይችላል እንግዲህ የጸባይ ንግስት ናት፣ በቤታችን እናት ነው ባህሪዋ እናትነት ነው በማለት እንግዲህ ለቤቲም ስትነግራት ነበረ። በእንደዛ እንዳለ ስለ ኪራ ጠየቀቻቸው። ኪራ ሶፋ ላይ ተዘርሮ ተኝቶልሻል ብላ ጽናት ጠየቀቻት። ምን አለ ቀስቅሰሽ፣ ምን አለ ቀስቅሰሽ ክላሱ ገብቶ እንዲተኛ ብታደርጉ ባሌን ወገቡን ቢያመው ሶፋ ላይ ከሚተኛ ምናምን በማለት ቤቲም ጽናትን ስታናግራት ነበረ። በእንደዛ እንዳለ እንግዲህ ቤቲ ብድግ ብላ ወደ ኪራ ትሄዳለች ማለት ነው። ከኪራ ጋር ያው ኪራን ከአጠገቡ ቁጭ ብላም እንግዲህ ስታወራው ነበረ በእንቅልፍ ልቡም ቢሆን ማለት ነው። ከዛ እሱም ተነሳ፣ ከእንቅልፍ ልቡ ተነስቶ እያወራ እያለ ሁሌም ሲያወሩ እንግዲህ አይግባቡም። በመጀመሪያ ደረጃ የሰው ልጅ ወደ ፍቅርም ሆነ ወደ ትዳር አንድ ሰው ሊገባ የሚችለው በንግግር ሲግባባ ብቻ ነው። ከዛ ውጭ ግን የሰው ልጅ በንግግር በሀሳብ ካልተግባባ የምን ፍቅር የምንስ ትዳር የማይታሰብ ነገር ነው እና ግንፍል ግንፍል ተባብለው ብዙም ሳትቆይ ቱር ብላ እንግዲህ ወጣች ማለት ነው። እሱ ሁሌም ተስፋ የሚያስቆርጥ ነገር ነው የሚነግራት። ነገር ግን ቤቲ በጣም ስለምትወደው አትሰማ። እናም ትታወጣች ማለት ነው። በእንደዛ እንዳለ ምሩ መጣችና ካጠገቡ አንተ ሰካራም ስካራ ለቆሃል ዛሬ በማለት ምሩዬም እንግዲህ ስታወራው ነበረ ማለት ነው። በእንደዛ እንዳለ ያው ከጽናት ስለሆነው ነገር ሁሉ የተፈጠረውን ነገር ሁሉ ነግራኛለች። እናም መነጋገር አለባችሁ በደንብ ስትለው ነበረ። ባይፈጠር ሁሉም ነገር ጥሩ ነበረ በማለት ኪራም እንግዲህ እያወራ ነበረ። እናም ጽናትን መታ ከጎናቸው ተቀመጠች። ለሶስቱ ነው ሁለቱን ለማነጋገር እንግዲህ ምሩ አንድ ላይ ይዛቸው በነበረበት time ስለ ልጁ፣ ልጁ የኔ ነው ወይ እንግዲህ ኪራ ራሱን ነፃ ለማድረግ እውነታውን ለመደበቅ እና ራስ ወዳድነቱን እንግዲህ እያሳየ አይተናል ማለት ነው። በእንደዛ እንዳለ እንግዲህ ያው ሌላ ሰው ይጠራጠራታል። አንተ እኮ አታፍርም ናሆም ልትል ትችላለህ እኮ እኔ ከሱ ጋር ነው እንግዲህ ሁሌም ስወጣና ስገባ በማለት ጽናትም ስትለው ነበረ። በዛ መሀል እንግዲህ አንድ በአንድ ሲነጋገሩ ነበር እና ሊሆንም ይችላል ሲላት ነበረ። ቢሆን ከሱማ ጥሩ ነበረ ከአንተ ከሚሆን ስትለውም ነበረ ጽናትም ማለት ነው። ለምን መንታ መንታውን አትወልጅለትም ብሎ እሱም እንግዲህ አላስፈላጊ የሆኑ ንግግሮችን ሲለጥፍላትም አይተናል ማለት ነው። እንደዛ እንዳለ ቤቲም እንግዲህ ከቤት ቱር ብላ ወጥታ ነበር ከኪራ ጋር ተጣልታ በር ላይ ናሆምን ታገኘውና እኔ ምን አድርጌው ነው በቃ እያለች በጣም ብስክስክ ብላ እንግዲህ ስትማረርና ስትነጫነጭ ነበር። ናሆም እነሷን እና እሱን ለማስማማት ቤቲም እየሄደች የነበረው መልሶ ወደ ቤት ሲገቡ ስለ እርግዝናው እያወሩ ነበረ። እናም የምን ልጅ ነው የምን ልጅ እያለች እንግዲህ ቤቲ ክፍል 31ን አልቋል ማለት ነው። በክፍል 32 ቀጣዩን ይዘንላችሁ እንመጣለን። እስከዛው ድረስ ቸር ሰንብቱ። ይህንን ቻናል ሀብት ዩቲዩብን like፣ share፣ subscribe በማድረግ አበረታቷት ማለት ነው። ድራማ አስተማሪ ነው እውነት ለመናገር ማለት ነው። ሁላችንም ተመስጠን የምናየው የምንከተላቸው ጽናት ድራማ ተወዳጅነትን ያገኘ ምርጥ ድራማ ነው እና ውድና የተከበራችሁ ቤተሰብ አበረታቱን። ለዛሬ የነበረን እንግዲህ የክፍል 31 ይህን ይመስል ነበረ። በክፍል 32 እስክንገናኝ ድረስ ቸር ሰንብቱ።